الحمد لله رب العالمين، والصلاة والسلام على سيد المرسلين نبينا محمد وعلى آله وصحبه ومن تبعهم بإحسان إلى يوم الدين، أما بعد. አባቶች፣ እናቶች እንዲሁም ወንድሞችና እህቶች አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላህ ስብሓነሁ ወተዓላ ፈቅዶልን በዚህ በሳምንታዊ ፕሮግራማችን ላይ አሁንም በድጋሚ በጀመርነው በኢማን ጉዳይ ላይ አርካኑል ኢማንን ስንቆጥር በሁለተኛ ደረጃ ከአላህ ስብሓነሁ ወተዓላ ማመን ቀጥሎ የመጣውን አልኢማኑ ቢልመላኢካ በመላኢካ ማመን የሚለው ጋራ ተያያዥ በሆነ ሁኔታ ባለፈው ሁለት ተከታታይ ጊዜዎች ላይ በመላኢካ ማመን ማለት የመጀመሪያው part ምን እንደሆነ አንድ ሙስሊም ማንኛውም ሙስሊም የተባለ ሰው ስለ መላኢካ ሊኖረው የሚገባው አጠቃላይ አስተሳሰቦች ላይ አስምረን አልፈን ነበር። ኢንሻአላህ ያለፋችሁ ሰዎች በጀዛሁሙላሁ ኸይር ወንድሞች በቢላል ኢትዮ ቲዩብ እንዲሁም በሰላም ፋውንዴሽን የፌስቡክ page ላይ ኢንሻአላህ ሁሉም download ሆኖ ስላለ እዛ ላይ መለስ ብሎ መስማት ይቻላል ኢንሻአላሁ ተዓላ። በቀጣይ ባህሪያችንና ኢማናችንን እያያያዝን እንድናይ ከሚል ከአላህ ስብሓነሁ ወተዓላ ማመን ጋራ የሚያያይዙ የሆኑ የባህሪ ጉዳዮችን እንደነካካ ነው ሁሉ እንደዛው ከመላኢካ ጋራስ ከኛ ህይወት ጋራ አያይዘን እንዴት ነው መላኢካ ማመን ሲባል የሚለው የመጀመሪያው እያንዳንዱ ስራዎቻችንን የሚጽፉ መላኢካዎች ናቸውና ስለዚህ በመላኢካዎች ማመን ሲባል የምንሰራው ነገር የምንናገረው ነገር በሙሉ አላህ ጋር ስብሓነሁ ወተዓላ በእነዚህ መላኢካዎች በኩል ተጽፎ እንደሚቀርብ ማሰቡ ያ ነው አላህን ስብሓነሁ ወተዓላ ማሰብ ማለት፣ ያ ነው በመላኢካ ማመን ማለት ብለን በዓኢሻ ረዲየላሁ ዐንሃ ጉዳይ ላይ ዓኢሻ ረዲየላሁ ዐንሃ በበረሃ ላይ ብቻዋን እንዳትቀር ብሎ አንድ ሰሓቢ ረዲየላሁ ዐንሁ ወደ ነቢዩ ሰለላሁ ዐለይሂ ወሰለም እና ሰሐባዎቹ የሄዱበት አካባቢ ላይ በመጓጓዣው ላይ አሳፍሯት በመሄዱ ብቻ ይህንን ትዕይንት ብቻ በማየታቸው የተነሳ ሰዎች በእነሱ በሁለቱ ላይ በዓኢሻና አብሯት በነበረው ሰው ላይ መጥፎ ጥርጣሬ አድሮባቸው መጥፎ ንግግርን፣ መጥፎ የሆነ ውይይትን፣ መጥፎ የሆነ ነቢዩንም ሰለላሁ ዐለይሂ ወሰለም ሰሐባዎችንም ዓኢሻንም አባቷንም ሙእሚኖችን በአጠቃላይ ያመሰ የሆነ አሉባልታ እንዴት አድርገው እንዳዛመቱ በዛም ጉዳይ ላይ የተከሰቱትን ነገሮች በተቻለን መጠን ለማየት ሞክረን ነበር። ያን ተንተርሼ ባለፈው ጊዜ ስለዚህ የምናወራቸው ነገሮች ከምላሳችን የሚወጡ ነገሮች ደረጃቸው በተለያየ ሁኔታ ይቀመጣል ብለን የተወሰኑ ነጥቦችን አንስተን ነበር። ከሰዎች ከሚናገሯቸው ምናልባትም እንዲህ ይግባ ብለው የማያስቧቸው እዚህ ግባ የማይባሉ ናቸው፣ ስቀልድ ነው ያሏቸው ንግግሮች ምን ያህል ገደል ሊከቷቸው እንደሚችል አይተን አልፈናል። ነቢዩ ሰለላሁ ዐለይሂ ወሰለም ወኢነ አሐደኩም ለየተከለሙ ቢከሊመቲን ላ ዩልቂ ለሃ ባለን ተህዊ ብሂ ፊ ጀሀነመ 70 ኸሪፈን ተህዊ ብሂ 70 ኸሪፈን ፊ ጀሀነም አው ከማ ቃለ ሰለላሁ ዐለይሂ ወሰለም። ከእናንተ ውስጥ አንዳችሁ አንድን ንግግር ይጥላል፣ ዝም ብሎ ያወራል። በዛ የተነሳ ያ የሚናገረው ንግግር አደገኛ ሆኖ ሲያበቃ በጀሃነም ውስጥ ለ70 ዓመታት በዛው በጀሃነሙ አቆጣጠር ማለት ነው የሚረዝም የሆነ ወይም ለ70 ዓመታት የሚያስኬድ የሆነ ብለው ፈስረውታል። እንግዲህ በማናቀው አይነት አቆጣጠር በዛ በጀነትና በጀሃነም አቆጣጠር ያ ሰውዬ አዘቅት ውስጥ ሊገባ ይችላል፣ የጀሃነም ረመጥ ውስጥ ሊገባ ይችላል ብለዋል ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ አንድ ሰው ከመናገሩ በፊት ያ የሚናገረው ነገር ምን ያህል ከባድ ሊሆን እንደሚችል ማሰብ እንዳለበት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ይህን ሲያስታውሱ ሌላው ቀርቶ ዓኢሻ ረዲየላሁ ዐንሃ አንድ ጊዜ በንግግሯ መሃል ያቺን እገሊትን እንደዚህ ተዋት ብላ ስለዛች ሴትዮ በአላህ በፈጠራት አቋም የሆነ ነገር ስለተናገረች ብቻ ነቢዩ ሰለላሁ ዐለይሂ ወሰለም ይህ ንግግርሽ ባህር ውስጥ ቢደባለቅ ባህሩን ይበርዘው ነበር፣ ያበላሸው ነበር ብለዋል። ስለዚህ የምንናገረው ንግግርን ማሰብ ከመናገራችን በፊት ምን ያህል አሉታዊ ተጽዕኖ አለው ብለን በጣም መጠንቀቅ በመላኢካ ከማመን የሚባለው ይሄ ነው ማለት ነው እንጂ በመላኢካ ማመን የሚባለው ነገር ትርጉም አልባ ልናደርገው አይገባም። ከህይወታችን ጋር በደንብ እያያዝን ልናስበው እንጂ ማለት ነው። ከዚህ አንጻር አንዳንድ ሰዎች የሚናገሩት ንግግሮችን በደረጃ አድርጌ የመጀመሪያው በጣም ከባድ የሆነው በአላህ ስብሓነሁ ወተዓላ ጉዳይ ላይ ከባህሪው ጋር በተያያዘ ሊሆን ይችላል። የእሱን ስምና ወይም የእሱን ስራ አስመልክቶ ሊሆን ይችላል። ወይም በማንኛውም ከአላህ ጋር የተያያዘ፣ ከኢስላማዊ ጉዳይ ጋር የተያያዘ፣ ሐላልና ሐራም ጋር የተያያዘ፣ ከዲኑ ጋር የተያያዘ ነገር ላይ በምንናገርበት ወቅት ያለ እውቀት መሆን የለበትም። ያለ እውቀት የምንናገረው ማንኛውም የኢስላማዊ ጉዳይ አደጋው በጣም ከፍተኛ ነው። ምንም ነገር ከመናገራችን በፊት፣ ምንም ነገር ላይ ሐሳብ ከመስጠታችን በፊት የኢስላማዊ ጉዳይ ሲሆን፣ የዲን ጉዳይ ሲሆን፣ የአላህ ጉዳይ ሲሆን መጀመሪያ ማነኝ እኔ? የትኛው ትምህርት ቤት ነው ሄጄ የተማርኩት? የትኛው ሼኽ ላይ ነው ጉልበቴን አጥፌ ፋስሉን ብዬ ቢስሚላህ ብዬ አልሐምዱሊላህ ብዬ ሼኽ ጋር የቀራሁት ብለን መጀመሪያ ራሳችንን መጠየቅ አለብን እንጂ ዝም ብሎ ክፍት የሆነ ቦታ አይደለም። ማንም ሰው እንደፈለገ ሐሳብ የሚሰጥበት አይደለም። ይሄ የመጀመሪያው ነው። ምክንያቱም ባለፈው በጠቀስነው የቁርአን አያት ላይ ሱረቱ አልአዕራፍ ላይ አላህ ስብሓነሁ ወተዓላ ወአን ተቁሉ ዐለላሂ ማ ላ ተዕለሙን፣ በአላህ ላይ የማታውቁትን ነገር መናገራችሁ የሚለው ሐሳብ ከሽርክ የሚቆጠር በጣም አደገኛ የሆነና ዑለማዎቹ በዚህ ጉዳይ ላይ በጣም ብዙ ሙጀለዳት የጻፉበት ነው። በጣም ብዙ ነገር የጻፉበት ነው። ኢብኑል ቀይም ረሂመሁላህ በዚህ ጉዳይ ላይ ብቻ ተንተርሶ 4 volume ኢዕላሙል ሙወቅዒን ብሎ ጽፏል መጽሐፍ። ኢዕላሙል ሙወቅዒን ማለት ትርጉሙ ምን ማለት ነው? እነዚያ በአላህ ስብሓነሁ ወተዓላ ቦታ ሆነው ስለሱ የሚናገሩና የሚፈርሙ ሰዎችን ስለማሳወቅ ነው የሚለው ትርጉሙ። ስለ ሙፍቲ፣ ስለ ዳዒ፣ ስለ ሼኾች፣ ስለ ማንኛውም በእስልምና ጉዳይ ላይ ያገባናል ብለው ስለሚያወሩ ሰዎች በእነሱ ጉዳይ ላይ አንደኛ volume፣ ሁለተኛ volume፣ ሶስተኛ volume፣ አራተኛ volume ጽፏል ኢማሙ ኢብኑል ቀይም ረሂመሁላህ። ለምንድን ነው አልሙወቅዒን ያለው? በአላህ ጉዳይ ላይ መናገር ማለት ቁርአንና ሐዲስ በደንብ አይቶ አጥንቶ አውቆ ተረድቶ ሲያበቃ አላህ ስብሓነሁ ወተዓላ ለማለት የፈለገው ይህንን ነው ብሎ በአላህ ቦታ ላይ እንደ መናገር ነውና ማለት ነው። በዚህ አጋጣሚ ምናልባት በተለይ በዚህ በተለያዩ በሞባይላችን የምናስተናግዳቸው የሆኑ ዋትሳፕ፣ ቫይበር ወይም ፌስቡክ እና ሌሎቹ ጉዳዮች ላይ ምንም ነገር ሲመጣልን እማናቀው ከሆነ ጉዳዩ ከተለመደው ሁኔታዎች ወጣ ያለ ሲሆን ስለ ሰላት፣ ስለ ዘካ፣ ስለ ሐጅ ስለመሳሰሉት ግልጽ የሆኑ ነገሮች ላይ ሳይሆን ወጣ ያሉ ነገሮች በሚሆንበት ወቅት ጠንቀቅ ልንል ይገባል። ከማስተላለፋችን በፊት፣ ከማሰራጨታችን በፊት ይሄ ነገር ትክክል ነው አይደለም ብለን ማወቅ መቻል አለብን እንጂ ያገኘነውን ነገር በሙሉ ብቻ የሰማችሁትን አስተላልፉ ተብሏል ተብሎ ነቢዩ ሰለላሁ ዐለይሂ ወሰለም የሰማችሁትን አስተላልፉ የሚለውን አጥረውታል። በአጥር ዝም ብለው አይደለም የሰማችሁትን አስተላልፉ አይደለም ያሉት። በሊጉ ዐኒ ወለው አያ ነው ያሉት። አያ ምን ማለት ነው? የምታስተላልፉት የአላህ ስብሓነሁ ወተዓላ አንቀጽ ነው መሆን ያለበት። የአላህ ስብሓነሁ ወተዓላ ጉዳይ ነው መሆን ያለበት። የተረጋገጠ authentic የሆነ ነገር ነው ማስተላለፍ ያለበት እንጂ ያገኘነውን ነገር ሁሉ በመናገር ስለ አወራን ብቻ አጅር የምናገኝ ወይም ስላስተላለፍን ስላሰራጨን የምናገኘው አጅር የለም። እንዳውም በተቃራኒው አንዳንዴ ጥሩ ያልሆነና መጥፎ የሆነ ሰዎችን ወደ አልሆነ አቅጣጫ ሊመራ የሚችሉ information ኖች አስተላልፈን ምናልባትም አደጋ ውስጥ ልንወድቅ እንችላለን። ስለዚህ ይሄ አንደኛና የመጀመሪያው ባለፈውም በጣም ረግጠንበት ሱረቱ ተውባ ላይ አላህ Subhanahu Wa Ta'ala እነዛ ሙናፊቆች ስንቀልድ ነው ስንጫወት ነው እንጂ እኮ ምናምን ብለው የተናገሩትን ሁሉንም ከነሱ ውስጥ በጣም አደገኛ ዋና መሪዎች የነበሩትን ሰዎች አላህ Subhanahu Wa Ta'ala ምንድነው ያላቸው ነው የሚለን? ወለኢን ሰአልተሁም ለየቁሉነ ኢነማ ኩና ነኹዱ ወነልዓብ قل أبالله وآياته ورسوله كنتم تستهزئون لا تعتذروا قد كفرتم بعد إيمانكم إن نعفو عن طائفة منكم نعذب طائفة بأنهم قوم لا يفقهون ይላል አላህ። ምን ማለት ነው? እነዚህ በተለያየ በአላህ issue ላይ በአላህ ጉዳይ ላይ የፈለጋችሁትን ተናግራችሁ ስታበቁ፣ በሩሱሉ ጉዳይ ላይ፣ በአያት በሱ አንቀጽ ጉዳይ ላይ፣ እንደዚሁም በነቢዩና በመሳሰሉት ሰዎች ላይ ቀልዳችሁ ተጫውታችሁ ዝም ብሎ የሚታለፍ ይመስላችኋል ወይ ነው። ይሄ ስጫወት ነው ሳላውቅ ነው ምናምን የሚለው ዑዝር ተቀባይነት ወይም ይህ ምክንያት ተቀባይነት የለውም፣ ከፍራችኋል ብሎ ነው የፈረደባቸው። ይሄ ማለት ምን ያህል ጉዳዩ በጣም አሳሳቢ በጣም ጥንቃቄ የሚፈልግ መሆኑን ነው የሚያሳየን ማለት ነው። በዚህ ላይ ሱረቱ ኒሳ ላይ የተነሳውን አያቶች ሌሎቹንም ባለፈው ጊዜ አንስተን ሰፊ ጊዜ ስለሰጠነው ብዙ ሰዓት ልወስድ አልፈልግም። ሌላው ሁለተኛውና በወሬ ደረጃ በጣም ከባድ ከሆኑት ውስጥ በተለይ ሱረቱ ኑር ላይ አላህ Subhanahu Wa Ta'ala በቁርአኑ ላይ የዓኢሻን ጉዳይ አንስቶ የዓኢሻን ጉዳይ በተለይ የእሷን መርጠው ስንት ሌሎችም ሴቶች እያሉ የእሷን ጉዳይ በተለይ መርጠው ለምን እንደዛ አራገቡት፣ ለምን እንደዛ አይነት ወሬ አወሩ ሲባል አላማቸው ምን ነበረ? እስልምናን attack ለማድረግ ነው። እስልምናን በዛው ሰበብ አድርገው አይሻን ረዲየላሁ ዐንሃና ክብር ያላቸው ሰዎች በሙሉ እንዲህ ናቸው ተብሎ በሙእሚኖች መካከል ጥርጣሬ እንዲገባ፣ እነዛ ደግሞ ለእስልምና ምናልባት ለመምጣት እንኳን የሚያስቡ ሰዎች ካሉ እነዛን ለማገድ ይረዳል ተብሎ ነው እንደዛ ያደረጉት እነዛ ሙናፊቆች ማለት ነው። ስለዚህ እነዛ ተወላ ኪብራሁ የተባሉት ጉዳዩን ፈልስፈው የጉዳዩ ባለቤት ሆነው ወሬውን ፈብርከው ሰርተው በማሰራጨት ላይ ትልቅ ቦታ ያሉ የነበሩትን ሰዎች በሙሉ የዓዛብ ናቸው ብሎ አላህ Subhanahu Wa Ta'ala ፈረደባቸው። በጣም ከባድ ቅጣት ይጠብቃቸዋል ብሎ አላህ Subhanahu Wa Ta'ala በጉዳያቸው ላይ ያን ያህል ፍርድ ሰጠ። ስለዚህ ከዚህ የቁርአን አያት የምንረዳው ምንድነው? ማንኛውም በተለይ የኢስላማዊ figure የሆኑ ሰዎች በእስልምና ላይ ቦታ ያላቸው ትላልቅ ዑለማዎች ላይ ትላልቅ እንደዚሁም የአላህ Subhanahu Wa Ta'ala ባሪያ የሆኑ ሰዎች ላይ ምናልባትም አላህ Subhanahu Wa Ta'ala ባጠፏቸው አንዳንድ ጥፋቶች እንኳን እነሱ ተውበት አድርገው ሊምራቸውም እንደሚችል የሚገመቱ የሆኑ ሰዎችን ትንሽ ጥፋቶች አገኘንባቸው ተብሎ እነሱን የጎዳን መስሎን ከዛም እነሱም ይዘውት የመጡትን መልእክት ለማጨለም በሚደረጉ አንዳንድ ተስፋ ቢስ የሆኑ አንዳንድ እንቅስቃሴዎች ውስጥ ሳናቀም ሆነ አውቀን እጃችንን ማስገባት እንደሌለብን ነው የሚያሳየን። ይሄ በጣም ጥንቃቄ የሚፈልግ area ነው። ስለዚህ ነው በተለይ አንዳንድ ተማሪ ነን የምንባል አንዳንድ ገና ትንሽ አንድ ሁለት ሶስት ኪታብ የቀራን ሰዎች ሼክ ዩሱፍ አልቀርዳዊ እንደዚህ ነው፣ ሼክ ኢብን ባዝ ምን ያውቃል፣ ሼክ ዑሰይሚን እንደዚህ ሆነዋል፣ ሼክ እንደዚህ ሱብሃንአላህ። በትክክል ሌላው ቀርቶ ሼክ ዑሰይሚን ማለት አይችልም፣ አይን ማለትን አይችልም፣ ኻንም መቅራት አይችልም። እና ለዚህ ነው አንድ ጊዜ አንድ ሼክ መሐመድ ዘይን ሁላችሁም ታውቋቸዋላችሁና አንድ ሰውዬ መጥቶ እንደዚህ እንደዚህ ኢክዋኖች የሚባሉ ዓሊሞች መሃል እንደዚህ አይነት ሰዎች ምናምን ሲል ወይ ይሄንን ማውራትህን ትተህ እንደው ይሄ ሼክ እንደዚህ የምትሰድበው ሼክ ጋር ብትሄድ ኻ የምትለዋን ቃል እንኳን ያስተካክልልህ ነበር አሉት። እውነታቸው ነው። ስለዚህ እንደነዚህ ኻ እና አሊፍን ያ እና የአሊፍ አቀማመጥ እንኳን በግልጽ እንኳን የማያውቁ ምንም በእስልምና ጉዳይ ላይ ጥሩ የሆነ እንኳን አንድ እንኳን የሆነ ኪታብ ያላነበበ ሰው ተነስቶ መጥቶ ትላልቅ የሆኑ በጣም በእስልምና ስንት ቁም ነገር ያበረከቱ ሰዎችን ምንም አይምርም። አንዳንዱ እንደውም በጣም ዘሎ አቡ ሐኒፋም ሰው እኔም ሰው ነኝ የሚል ደረጃ አለ ማለት። በጣም እንግዲህ የጥጋቡ የልቡ መኩራራትና የትዕቢቱ ደረጃ በጣም ሲያይል ምን ያህል እንግዲህ ከባድ እንደሆነ ማለት ነው። ስለዚህ እንደዚህ አይነት መንጠራራት ያለ ቦታው ያለ ሰዓቱ በጣም ከባድ የሆነና ትልቅ የሆነ ጥፋት ነው። ለዚህ ነው ዑለማዎቹ ልሑሙል ዑለማኢ መስሙመቱን ይላሉ። የዑለማዎቹ ስጋ ሲሆን መሳደብ፣ ማማት ምናምን የእነሱ ስጋ ሲሆን መርዝ አለበት ይላል። ስለዚህ የበለጠ እንደውም ከሌላው ከኖርማሉ ሰዎች ማማትና መሳደብ የተለየ ነው ሁኔታው ለማለት ነው። ስለዚህ በማንኛውም ጊዜ እነዚህን የአላህ ሰዎች የሚያጠቃ ሰው አላህም Subhanahu Wa Ta'ala في الحديث القدسي በሐዲስ አልቁድሲ ላይ አርበዒን ነወዊያ ላይ ኢንሻአላህ ወደፊት ይመጣል፣ የምናነበው የሆነ ሐዲስ ይሆናል። ምን ይላሉ ነቢዩ ሰለላሁ ዐለይሂ ወሰለም? አላህ አለ ብለውን መን አዛ ሊ ወልየን ፈቀድ አዘንቱሁ ቢልሐርብ፣ የኔን ወዳጅ እስልምናውን ድል እንዲያደርግ የሚንቀሳቀስ የሆነን ሰው የአላህን Subhanahu Wa Ta'ala ዲን ለማሰራጨት የሚንቀሳቀሱ ከሆኑት ሰዎች መሃል እንደነዛ የአላህን ወዳጆች ሰዎችን የሚተናኮል ሰው፣ እነሱን አዛ የሚያደርግ ሰው፣ እነሱን የሚያጠቃ ሰው ምን ይላል አላህ Subhanahu Wa Ta'ala? ፈቀድ አዘንቱሁ ቢልሐርብ፣ ለዛ አይነቱ ሰው ከኔ ጋራ ጦርነት አወጀ ይላል፣ ወይም እኔ ጦርነት አውጄበታለሁ ይላል አላህ Subhanahu Wa Ta'ala في الحديث القدسي። እንግዲህ አላህ ጋር Subhanahu Wa Ta'ala ጦርነት እንግዲህ እንዲታወጅበት ምክንያት መሆን በጣም ከባድ ነገር ነው። ስለዚህ ይሄ ማንኛውም ጥሩ የሆነ አይምሮ ያለው ሰው ሊቀበለው የማይችል ነገር ነው። አንዳንዴ የተለያየ ምክንያቶች አምጥተው ይደረድራሉ። አይ እነዚህ ሰዎች ትንሽ ጥፋት ስላጠፉ ያንን ጥፋት ላስጠነቅቅ ብዬ ነው፣ ሰዎች ተታለው በዛ ሰውዬ ያንን ጥፋት እንዳይከተሉ ነው የመሳሰሉትን። ግን የታለ ጥፋቱን አይደለም እኮ እያስጠነቀቁ ያሉት፣ ጥፋትም ብለው የሚጠቅሱት የተቀመጠ ነገር የለም በብዛት ማለት ነው። ስለ ሰውየው ብቻ ነው የሚወራው። ሰውየውን ማንሳት፣ መስደብ፣ ማጣጣል የመሳሰሉት ይሄ ተግባር ፈጽሞ አንድ ሙስሊም ሊያደርገው የማይገባ ነው። ቁል አቢላሂ ብሎ አላህ ወአያቲሂ ወረሱሊሂ በሩሱሉና እንደዚሁም አብረውት ባሉት እንደሆነ የሚያሳየው በአያቱ ላይ ዑለማዎቹ ይህንን የሱረቱ ተውባ ላይ እነዚህ ሲቀልዱና ሲያጥላሉ ሲያሾፉ የነበሩ ሲሳሳቁ ሲሳለቁ የነበሩት ሰዎች ያደረጉት ነገር ምንድነው ብለው ነው የጻፉት ዑለማዎቹ ተፍሲር ላይ ከሚያወሯቸው ነገሮች አቡበክርና ዑመር ረዲየላሁ ዐንሁ መቼ እነሱ ፊት ፊት ይሄዳሉ ጦርነት ፈሪዎች እኮ ናቸው ብለው ይተቹ ነበር። ይሄ ነው ሲናገሩት ከነበሩት ነገር ማለት ነው። ስለዚህ አሁንም አንዳንድ ተራ እንግዲህ ፖለቲካ አውቃለሁ ወይ ፖለቲካ ጉዳይ ምናምን ላይ አሳትፋለሁ የሚል አንዳንድ ተራ ሰው ይመጣና አንድ ዓሊምን ይነሳና እንዲህ የሚለው እኮ እንዲህ ስለሆነ ነው ወይ ፈሪ ስለሆነ ነው ወይ የመሳሰሉት እያለ በዑለማዎች ላይ የተለያየ ሐሳብና ሂስ ወይም የተለያዩ አስተያየቶች ሲሰጥ ይገኛል። እንዲህ አይነቶች ነገሮች በጣም አደገኛ ናቸው። በቀላል የሚታለፉ ነገሮች አይደሉም። ስለዚህ deep እውቀት የሚጠይቁ እንደዛ ዓሊም ደረጃውን ጠብቆ የሚሄድ ነው እንጂ በዑለማዎች ደረጃ ይህንን አናይም። ለምሳሌ እንደነ ሼክ ኢብኑ ባዝ ረሂመሁላህ፣ እንደነ ሼክ ዑሰይሚን፣ ሌሎቹ ዑለማዎች ለምሳሌ እነ ሼክ ዩሱፍ አልቀርዳዊ ላይ እነሱ መሰል የሆኑ የሌላ አገር ሰዎች ላይ ይህን አይነት argument ሲያነሱ አታዩም። የተለየ ጽሁፍ እሳቸው ላይ መልስ ሲሰጥ ምናምን የሚል መጽሐፍ አታገኙም። ብዙ ጊዜ ተራ የሆነ ወይ ትምህርት ቤት ራሱ ማለፍ ያቃተው የሆነ አንድ ምናምን ዝም ብሎ ብቻ ከፊት ስሙ ላይ ዶክተር የሚል ስለተለጠፈለት ይመጣና ሼክ እንትና ላይ የሚሰጥ መልስ ብሎ ይጽፋል። ስለዚህ ያንን እኛ ማስተናገድ እዛ ላይ መረባረብ ስንት የሚሰሩ በጣም ብዙ ስንት የሆኑ የራሳችንን ወንጀሎች ጥፋቶች ማረም ባለብን ጊዜ እንደዛ እየተንጠራራን ትላልቅ ዑለማዎች ላይ የምናነሳቸው ማንኛውም ሂሶች ሊቆሙ ይገባል። አላህን Subhanahu Wa Ta'ala ልንፈራ ይገባል። እንግዲህ ይሄ ነው። አላህም Subhanahu Wa Ta'ala ነቢዩን ሰለላሁ ዐለይሂ ወሰለም ካጽናናበት ጉዳይ ብዙ ጊዜ personal የሆነ ነገር እያነሱ የሚያወሩ ሰዎች ስላንተ አንዴ ገጣሚ ነህ፣ አንዴ እብድ ነህ፣ አንዴ ምናምን እያሉ አዛ የሚያደርጉ ሰዎች ይላል ፈኢነሁም ላ ዩከዚቡነክ፣ አንተን አይደለም እያጥላሉ እያስዋሹ ያሉት ነው የሚለው። ላ ዩከዚቡነክ ወላኪነ الظالمين بآيات الله يجحدون ነው የሚለው። እነሱ በተዘዋዋሪ የአላህን Subhanahu Wa Ta'ala አንቀጾች ነው የሚያስተባብሉት። ምክንያቱም ከነሱ ሐሳብ ጋር ስላልሄደላቸው የሚፈልጉትን የሆነ ዱንያ ላይ የተለያዩ ጥቅማ ጥቅሞችን የራሳቸውን ሐሳቦች የሚያንሸራሽርላቸው የሆነ ሐሳብ ስለይዘ ስላልመጣ ያንን ነው ለመምታት በዳር አንተን ማንነት ላይ target አድርገው የሚያጠቁህ ነው የሚለው። ስለዚህ አላህ Subhanahu Wa Ta'ala ይህንን ነገሮች ሁሉ በቁርአን ላይ ሲያንሸራሽርና ሲነግረን ለራሳችን ተብሎ ነው። ልንጠነቀቅ ይገባል። በጣም ልናስብበት ይገባል። ሌላው እንግዲህ ከዚህ በኋላ እንደዚሁ በጣም በአደገኝነት ሰልፍ ላይ ከንግግሮች ውስጥ የሚመጣው ኡመቱ ወይም እንግዲህ ከሌላው በጣም ሙስሊም የሚባል ሰው በሙሉ ሊጠነቀቀው ከሚገባው የሆነው የምላስ ጉዳይ የሆነው ነገር የአንድነትን የሙስሊሙን አንድነት ሆኖ ተባብሮ በአንድ ላይ መስራት የሚያስችለውን የሆኑ ጉዳዮችን የሚያፈራርሱ የሆኑ ከሆኑ ንግግሮች መጠንቀቅ። ያንን የሚያደርግ ሰው አላህ ስብሓነሁ ወተዓላ በዋጅብነት ደረጃ፣ በትልቅነት ደረጃ፣ በከባድ ደረጃ ያስቀመጠውን የሆነ አንድነትን፣ መተባበርን፣ መደጋገፍን ከዛ አላህ ስብሓነሁ ወተዓላ ይህንን መደጋገፍ ወይም ትልቅ ብሎ ያስቀመጠውን ኡሱል ከሆነ ነገር ማለት ነው፣ መሰረታዊ ከሆነው ነገር መሰረታዊ ባልሆነ ነገር እየናደው ነው ማለት ነው። ለዚህ ነው ነቢዩ ሰለላሁ ዐለይሂ ወሰለም ሌላው ቀርቶ ሰዎች ማንም ሰው ደሙ ክብሩ የተጠበቀ ነው ካሉ በኋላ ያ የኡመቱን አንድነት የሚጥስ ሰው ሲቀር ብለዋል ነቢዩ ሰለላሁ ዐለይሂ ወሰለም። ሶስት ሰዎች ሲቀር ማንም ሰው ሊገደል አይገባውም ብለው፣ ግን ኡመቱን ህዝቡን ማለት ነው አንድ ላይ አብሮ አላህን ስብሓነሁ ወተዓላ ማምለክ ያለበትን ሰው አንድ ላይ አብሮ ኡመቱ በአንድ ለምሳሌ አንድ ጥላ ስር ሆኖ አብሮ የሚሰራበት ሁኔታ በሚኖርበት ወቅት ያንን የአንድነትን ጉዳይ የሚያፈራርስ ይሆን ሙስሊሞች እንዲበታተኑ እንዲለያዩ የሚሰራ ከሆነ ይሄ ነው አልሙፋሪቁ ሊልጀማዓቲ ይባላል። ጀማዓን የሚለይ ማለት ነው። ጎራ የሚለይ ጎራውን የሚበጥስ የሆነ ይሄ በጣም አደገኛ የሆነ ነገር ነው በእስልምናችን። በአላህ ስብሓነሁ ወተዓላ በቁርአን ላይ በተለያዩ ሁኔታዎች ተንሸራሽቷል። ሌላው ቀርቶ አንድነት የሚባለው ነገር ከመተባበር perspective ወይም ከመተባበር ደረጃ ሌላው ቀርቶ ከሰው ጋር ራሱ አንድ ሆነን መስራት እንዳለብን ነው እስልምና። ሰው ከሚባል ጋር ሙስሊም ብቻ አይደለም፣ ሙስሊም ካልሆነም ሰው ጋር። ለምሳሌ ነቢዩ ሰለላሁ ዐለይሂ ወሰለም እነዚያ ሙሽሪኮች እንደዛ አዛ አርገዋቸው የሱልህ አልሁደይቢያ ላይ እነሱ ከመዲና እስከ መካ ድረስ ኢሕራም ለብሰው መጥተው ጦር አልያዙ፣ ሰይፍ አልያዙ፣ ዱላ አልያዙ፣ ዑምራ ብቻ ሊያረጉ ነው የመጡት። ግን እነዛ ሙሽሪኮቹ ኃይል የበላይ ስለነበሩ መጥተው ድንበር ላይ ጠበቋቸውና 13 ቀን ከተጓዙ በኋላ መጥተው አትገቡም አሏቸው። መግባት ብቻ አይደለም አሉ፣ ገሌ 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 ቅርብ ጊዜ ነው የሰለመው አምጡት ወደኛ። በጣም የሚገርምና የሚሰቀቅ ውል ሁላችሁም ታውቁታላችሁ፣ ሱልህ አልሁደይቢያ። ያንን ውል አድርገው መለሷቸው። እንደገና 13 ቀን በእግራችሁ ሂዳችሁ ማለት ነው ተመለሱ ብለው። ይሄ ግፍ በጣም ኃይለኛ ነው አይደል? በጣም ከባድ ነው። ይሄ ግፍ ያለፈባቸው ሰሐባዎች ነቢዩም ሰለላሁ ዐለይሂ ወሰለም አላህ ሁኔታውን አመቻችቶላቸው ከዛ መካን ከከፈቱ በኋላ መካን ይዘው ተቆጣጥረው እነዛ በፊት የበደሏቸውንም ሰዎች ይቅር ብለዋቸው በሰላም ለቀዋቸው ማለት ነው። በዚህ ሁኔታ ባሉበት እንደገና ሙሽሪኮቹ ደግሞ በራሳቸው መዝሀብ ጠዋፍ ሊያረጉ ደግሞ መጡ ማለት ነው። እነሱም የራሳቸውን አደራረግ አድርገው ማለት ነው። በዚህ ጊዜ ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? እንደ ሰው በጣም ከፋቸው። እኛ ባለፈው ዑምራ ልናደርግ ስንል ከልክለውን፣ አሁን ደግሞ አያፍሩም እነሱ ዑምራ ሊያረጉ ወይም ደግሞ ይሄ የራሳቸውን ጠዋፍ ምናምን ካዕባ ላይ ሊያረጉ ይመጣሉ አሉና ምን አሉ ነቢዩ ሰለላሁ ዐለይሂ ወሰለም? ነሱዱ ሃኡላኢ ከማ ሰዱና ሚን ቀብል አሉ። እኛን ከዚህ በፊት እንደከለከሉን እነሱንም እንከለክላቸዋለን አሉ ማለት ነው። በዚህ ጊዜ አላህ ምንድን ነው ያለው ታውቃላችሁ? አላህ ስብሓነሁ ወተዓላ ላ የጅሪመነኩም ሸነአኑ ቀውሚን አን ሰዱኩም ዐኒል መስጂዲል ሐራሚ አን ተዕተዱ። ከዚህ በፊት እነሱ እናንተን እዚህ መታችሁ ጠዋፍ እንዳታደርጉ የከለከሏችሁ መሆኑ ይታወቃል። ያ ነገር ያስከተለባችሁ ቁጣ ይላል፣ ያስከተለባችሁ ቁጣ ፍትሃዊ እንዳትሆኑ አያረጋችሁም ይላል። አስቡት፣ አነጋገሩ በጣም ከባድ ነው። ስለዚህ አለ አላህ ስብሓነሁ ወተዓላ أن صدوكم عن المسجد الحرام أن تعتدوا وتعاونوا على البر والتقوى ولا تعاونوا على الإثم والعدوان።
እነሱ እንደውም አሁን የመጡት ከሽርካቸው ከምናቸው ተላቀው የሽርካቸውን ጉዳይ ሳይሆን አሁን የሚያደርጉት የኢብራሂምን የቀረችውን ትንሽ የሃይማኖቷን ትክክለኛዋን ጉዳይ ነው የሚያደርጉት። ሌላው ቀርቶ በጣም በካዕባ ላይ ባላቸው ክብር ካዕባውን አያመልኩትም ነበር። ካዕባው ዙሪያ የተለያየ ጣዖት ያመጣሉ። ግን ሌላው ቀርቶ ጠዋፍ ሲያረጉ በካዕባው ላይ ሴቷ የተለያየ ወንጀል የምትሰራ ሴት ከነበረች በዚህ ወንጀል በሰራሁበት ልብስ ጠዋፍ አላረግም ብላ ታወልቅ ነበር፣ ራቆቷን ታረግ ነበር። ለካዕባ ካላቸው ክብር ማለት ነው። እና ምን ትል ነበር? اليوم يبدو كله أو جله فما بدا من الجسم فلا أحله። የሚያስቅ ነገር ነው። እኔ ልብሴን አውልቄ ነው አሁን ጠዋፍ ማረገው፣ ግን ከወንጀሌ ለመጽዳት ብዬ ነው፣ ወይም በወንጀል ልብሴ ጠዋፍ ላለማድረግ ነው። ስለዚህ የተወሰነ የሰውነት አካሌ ሊከፈት ይችላል ወይ ሁሉም፣ ግን ማንም ሰው እንዲያይ ግን አልፈቀድኩለትም ትል ነበረ። እንግዲህ ያው እነሱ እንግዲህ ይሄንን እያለች ጠዋፍ ታደርግ ነበር። ስለዚህ አላህ ምን አላቸው ለነቢዩ ሰለላሁ ዐለይሂ ወሰለም? ከቀረው ከነቢዩ ኢብራሂም ዐለይሂ ሰላም ከነበረው እንግዲህ የተወሰነ ቅሪት ነገር ጥሩ ነገር የሚሰሩት ይሄንን ነው ሙሽሪኮቹ። ስለዚህ መጥተው ይሄን በሚያደርጉበት ወቅት ላይ አትላከፏቸው አለ አላህ ሱብሓነሁ። እንደውም አለ፣ እንደውም በተቃራኒው አስቡት። እንደውም ወተዓወኑ ዐለል ቢሪ ወተቅዋ። ሁልጊዜ ኹጥባ ሲደረግ ወተዓወኑ ዐለል ቢሪ ወተቅዋ እኛ ለሙስሊሞች ነው ይመስላል አይደል? No፣ ወተዓወኑ ዐለል ቢሪ ወተቅዋ ወላ ተዓወኑ ዐለል ኢስሚ ወልዑድዋን። አሁን የመጡት ለመልካም ነገር ነውና ተባበሯቸው። ስለዚህ እዚህ አካባቢ ያሉት አሁን የቤተ ክርስቲያኖቹ ሰዎች እዚህ ጋር አካባቢ ጨለም ብለዋልና እባካችሁ ገንዘብ አዋተን መብራት እናሰራ ቢሉ አይደለም እናንተ የ church ሰዎች ናችሁ ዞር በሉ ማለት አንችልም ማለት ነው። ከእነሱ ጋር መተባበር እንችላለን። አሁን ግን በጣም በሚያሳዝን ሁኔታ ሙስሊሙ በጣም ያለው ደረጃ በጣም ወርዶ አንዳንዴ እኔ ካለሁበት ስራ አኳያ ደውዬ አንዳንዴ አንዳንድ ቦታ ላይ እንዴት ነው እንደዚህ ቦታ ላይ እንደዚህ እርዳታ ልናደርግ ነው ሲል ማን ነህ ይልሃል። እኔ ሙስሊም ነኝ ስትለው ሙስሊም ነው የሚለው አይበቃውም። ከየትኛው የሙስሊሙ ጀማዓ ነህ? ከዛ ደግሞ ማን ሼክ ነው የምታደንቀው ይልሃል። ከዛ ደግሞ ያ ሼክ እኮ አሁን ሐሳቡን ቀይሯል ይልሃል። እሺ በቃ እኔም ቀይሬያለሁ ካልክ አይ ይልሃል። እንደዚህ በጣም ነገሮች በጣም እንትን ብሎ ሌላው ቀርቶ እገሌ ሰላም ሲል ታይቷልና ከሱ ጋራ ተጠንቀቁ እንዳትሄዱ የሚባልበት ደረጃ ላይ ደርሰናል። ሱብሃንአላህ። ወይም እገሌ የሆነ ኪታብ ቤቱ ስላለ አንድ ጊዜ ትዝ ይለኛል የሆነ አንድ ወንድም ስለ አንድ ሰውዬ አንስቶ እሱ እንዲህ ነው አለ ማለት ነው። የሆነ ጀማዓ ነው። ለምን ሲባል ቤቱ ይሄን አይነት መጽሐፍ አይቻለሁ አለ። ሱብሃንአላህ። ከዛ ምን አለ? ውይ አላየም እንጂ እኮ Bible ም ነበረኝ አለ። ገብቷችኋል? እና Bible ም ካለው ቤቱ ማለት ነው ከፍሯል ማለት ነው። ወደ ሌላ ቦታ ሊወስደው ማለት ነው። የሰው ልጆች አመለካከታቸው፣ የሰው ልጆች ለሰው የሚሰጡት ስም ቅድም ካየነው ከዓይሻ ረዲየላሁ ዐንሃ ጉዳይ እንደውም በጣም የወረዱ በጣም የዘቀጡ የሆኑ አስተሳሰቦችን እያስተናገድን እርስ በርሳችን በኃይለኛ ሁኔታ እየተበጣጠስን ያለንበት ሁኔታ ነው። ይሄ እንግዲህ በሙሉ ከምን የመጣ ነው ሲባል በሙሉ የሚስተናገደው በምላስ ነው። ይሄ ሁሉ ምክንያቱም በምልክት አይደለም ይሄን የሚያደርጉት። በምልክት እርግጥ ይጨምሩበታል። ወይሉን ሊኩሊ ሁመዘቲን ሉመዛ፣ እገሌ እንዴት ነው ይለዋል። ምን ማለት ነው? እባክህ ወሬ ብቻ ነው ማለት ነው። ወይም እባክህ ዝም በለው አይነት ነገር ነው። እና ወይሉን ሊኩሊ ሁመዘቲን ሉመዛ በምልክትም ሆነ በንግግር እነዛ የሰዎችን የሚያነውሩ የሆኑ ሰዎች ወየውላችሁ በላቸው ነው የሚለው አላህ Subhanahu Wa Ta'ala። ወይም ወይል የሚባል በጣም ኃይለኛ የሆነ የጀሃነም ሸለቆ አለ፣ እሱን ይጠብቃቸዋል ማለት ነው የቁርአን አያቱ። ስለዚህ ሁለተኛው እንግዲህ በጣም ከባዱና አደገኛ የሆነው ከዚህ ጋር በተያያዘ ማንኛውም አንድነታችንን የሚያፈራርሱ የሆኑ ስለ አንድ group ሲነሳ ያ group ላይ ዝም ብለን ብቻ የመጣልንን ማውራት የለብንም። ምንድነው የሚሰሩት? እነሱን ማነጋገር አንዳንዴ ካስፈለገ ስህተት ካለ ስህተታችሁ ምንድነው ብሎ ቀርቦ መጠየቅ የመሳሰሉት። ይሄ ሁሉ እያለ አሁን አልሐምዱሊላህ website የሚባል ነገር አለ። ገብተን ምንድነው የሚሉት፣ ምንድነው የሚጽፉት ነገር፣ እንደገና ምንድነው እነሱ የሚያስቡት እናገኛቸዋለን፣ አንዳንዶቹን እንደውልላቸዋለን። በዚህ አይነት መልኩ ተጠያይቀን ትክክለኛ ነገር ማወቅ ስንችል ዝም ብለን በጭፍን በስማ በለው እገሌ ብሏል፣ እገሌ ብሏል፣ በቃ ብሏል፣ በቃ በሬ ወለደ ብሎ አንዱ ከፈጠረ በቃ ወልዷል ብሎ ሁሉም ሲያወራ ይቆይ። በኋላ ላይ ነው ከስንት ዓመት በኋላ ይነቃሉ። ግን በሬ ወልዳል እንዴ ብለው ቁጭ ብለው የሚያወሩ መዓት ወለደ ብለው ካወሩ በኋላ ማለት ነው።
ይሄ በጣም ከባድ የሆነ ስህተት ነው። ይሄን አስመልክቶ እንግዲህ ምን ያህል የማንጠነቀቅ በወሬ ደረጃ የማንጠነቀቅ መሆኑን አስመልክቶ ይቺን የቁርአን አያት አንስቼ ኢንሻአላህ ምናልባት መዝጊያ አደርገዋለሁ። አላህ Subhanahu Wa Ta'ala ምን ይላል? እንግዲህ እነዚህን ሰዎች ከደለደለ በኋላ ወንጀለኞቹን በአይሻ ጉዳይ ላይ ለምሳሌ በተነሱት ላይ እነዛ የተወሰኑ በጣም ከባዱን ቦታ ይዘው ወሬውን በማፍለቅ ደረጃ ከዛም በማስወረት ደረጃ ዋና ቦታውን stage ኡን የተቆጣጠሩት እነሱ የዓዛብ ሰዎች ናቸው ከተባለ በኋላ ከዛ ወረድ ያሉት ደግሞ ተጠርተው ተገረፉ። ስንት ስንት ተገረፉ ብያቸዋለሁ ባለፈው? 80 80፣ ፈድሪቡሁም 80 ጀልደተ። አላህ Subhanahu Wa Ta'ala 80 80 ገረፏቸው ተብሏል። ስለዚህ ተጠርተው ከሰሃቢያዎች ውስጥ ከሰሃባዎች ውስጥ ሴት ወንዱ ተጠርቶ ነብዩ ሰለላሁ ዐለይሂ ወሰለም አሰልፈው 80 80 ገረፏቸው። ይሄ እንግዲህ ስንት 80 ያመለጠው እንዳለ ባለፈው ማስታወሻቸዋለሁ። በጣም ብዙ። እና ይሄ በሰው ክብር ላይ በመኪና ውስጥ ስለታየ እንደዚህ አድርጓል ብሎ ደምድሞ የሚያወሩ፣ የሆነ ቦታ ላይ እንደዚህ ሆኗል እንደዚህ ብለው የሚያወሩ፣ ስለሆነ ድርጅት ከፍሯል ወይ ወያኔ ነው ወይ እንደዚህ ነው እየተባለ በአሁኑ ሰዓት በጣም እንደ ውሃ መጠጣት የሚወራው ነገሮች ማለት ነው። ሰው ላይ ይሄ ሁሉ ነገሮች በሙሉ በትክክሉ ቢሄዱ ኖሮ አንድ የሆነ ቃዲ ጉዳዩን ቢያጣራ ኖሮ እያንዳንዱ እንዲህ አይነቱን ወሬዎችን የሚያስወራ ሰው በሙሉ ቅጣቱ በተገቢ ሁኔታ ባገኘ ነበር ማለት ነው። በክብር ጉዳይ ከሴትና ወንድ ጋራ ከብልግና ጋር በተያያዘ የሚነሱ ነገሮች 80 ያስገርፋሉ። አራት ምስክር ከሌለህ ማለት ነው። ከዛ ወረድ ያሉት ደግሞ እንደራሳቸው በሼኹ ወይም በዛ በመሪው እና በቃዲ ውሳኔ የሚያስቀጡ ይሆናሉ ማለት ነው። እንግዲህ ይህ በእንዲህ እንዳለ ዋናው ይህንን የታሪክ አስመልክቶ አላህ Subhanahu Wa Ta'ala እኛ ልንወስደው የሚገባ ትምህርት ብሎ ካሰመረበት በጣም ወሳኝ የሆነ ሁሌ ልታስቡበት የሚገባ የሚገርም የሆነ የቁርአን አያት አለ። በጣም የሚገርም አገላለጹ እኔ በጣም ይገርመኛል። ይሄ የቁርአን አያት ላይ ምንድነው የሚለው አላህ Subhanahu Wa Ta'ala? ኢዝ ተለቀውነሁ ቢአልሲነቲኩም ይላል ወተቁሉነ ቢአፍዋሂኩም ማ ለይሰ ለኩም ቢሂ ዒልም ተሕሰቡነሁ ሀይነን ወሁወ ዐንደ አላሂ ዐዚም ይላል። ይሄ የቁርአን አያት ወላሂ ሁሌ ከአላህ ሙዕጂዛ በጣም miracle ከሆነ አነጋገር በተለይ በዚህ issue ላይ ማለት ነው በጣም የሚገርም ምንድነው የሚለው አላህ Subhanahu Wa Ta'ala? ኢዝ ተለቀውነሁ ቢአልሲነቲኩም፣ ሰዎች አሉ ወሬን ምናምን የሚሰሙት በምላሳቸው ነው ይላል አላህ ሱብሓነሁ። ሱብሃንአላህ፣ ሰው እንዴት ነው በምላሱ የሚሰማው? ሰዎች አሉ ወሬን የሚቀበሉት ኢዝ ተለቀውነሁ ማለት ንግግሮችን ተለቀፉነሁ ማለት ነው፣ ወይም በትቀበሉት ማለት በምላሳቸው። ያ በምላሳቸው ማለት ምን ማለት ነው? በጆሮ ከሰሙ ጆሮ ውስጥ ይገባል አይደል? መጀመሪያ ከዛ ልብ ጋር ይደርሳል፣ አይምሮ አለ። እነዚህ process ኦች ሁሉ ይሄዱና ልክ ቅድም እንዳልኳችሁ ለምሳሌ በሬ ወለደ ከሆነ ወሬው በጆሮ ከሰማ አንድ ሰው ልብ ውስጥ ይገባል። ከዛ process ያደርገዋል። በሬ ይወልዳል እንዴ ምናምን ብሎ አይ አይ አንተ ዝም በል እንደዚህ አይነት ወሬ እንዴት ታወራለህ ካንተ አይጠበቅም ብሎ እዛው ያስቀረዋል አይደል? ግን አይ እንደዛ አይደለም። በሬ ወለደ የሚለውን ወይም ሌላ መሰል የሆኑ ነገሮችን የሚቀበሉት በምላሳቸው ነው። ያ ማለት ምን ማለት ነው? እንደተቀበሉ ሳያስተነትኑ ልባቸው ሳያስገቡ ይነጥርና ወደ ሌላ ጆሮ ይሄዳል ማለት ነው። አሰባችሁት? ወተቁሉነ ቢአፍዋሂኩም ይላል። ከዛ በኋላ ወተቁሉነ ቢአፍዋሂኩም የምትናገሩትም የምታወሩትም ካፋችሁ ብቻ ነው ይላል። አሁንም ይሄም እንደዛው ነው። ምን ማለት ነው? ምላሳቸው ላይ ይነጥራል ወሬው፣ ከዛ አፋቸው ውስጥ ይገጫጭና ያው ለማውራት ግዴታ ከንፈር፣ ምላስ፣ ጥርስ ምናምን መተባበር ስላለበት ነው በአፍ ያለው። የሚቀጥለው በአፋችሁ ደግሞ ታወራላችሁ ይላል። ምክንያቱም በምላስ ብቻውን ልታወራ አትችልም። ምላስን ብቅ አድርገህ ውለህ ታድራለህ እንጂ ምንም ቃል አይወጣም ማለት የታወቀ ነው። ግን ምላስ ከዛ የተለያዩ የአፋችን process ኦች ተገጫጭተው ነው የሚፈጥሩት ድምጽ አለ። ስለዚህ በዛ ድምጽ ታወራላችሁ። ምን ማለት ነው ይሄ? ስናወራም አንድ ሙስሊም የሆነ ትክክለኛ እስልምና ያሳስበኛል የሚል ሰው፣ በመላእክታ የሚያምን ሰው፣ በአላህ የሚያምን ሰው የሆነ ነገር ከማውራቱ በፊት ምን ማድረግ አለበት? ማሰብ አለበት። ይሄ የማወራው ነገር ሰው ይጎዳል? የማወራው ነገር ከአላህ ስብሓነሁ ወተዓላ ጋር ያጋጨኛል። ቅድም እንዳልነው ከአላህ ጉዳይ ጋር የተያያዘ ነው ማወራው ነገር። ቀጥሎ ከሩሱልና ከሰሃባዎች፣ ከዱዓቶች፣ ከመሻይኾች ጋር የተያያዘ ነው። አላህ በጣም የሚጠላው ነገር ነው ንግግሬ፣ በጣም አደገኛ level ላይ ነው ያለው። ቀጥሎ አንዳንዴ ለሚስቱ ለልጆቹ የሚያወራል። ያ የሚወራው ነገር ምን ያህል አንዳንዴ አደጋ አለው፣ ምን ያህል ቤተሰብ ይጎዳል፣ ምን ያህል ትልቅ አደጋ አለው ብሎ ማሰብ መቻል አለበት። ምክንያቱም አንድ ወሬ አንተ ጋር እስካለ ድረስ አንተ ነህ ምን የምትሆነው፣ አንተ ነህ ኃላፊነቱን የምትወስደው፣ አንተ ነህ ጌታው፣ የዛ ንግግር ጌታ አንተ ነህ። ስለዚህ control አድርገህ እንደፈለግ መቼ ላውጣው ብለህ አስበህበት ምናምን ነው የምታወጣው። ከወጣ በኋላ ግን እሱ ነው ጌታ ይላሉ። ምን ማለት ነው? ያ ከወጣ በኋላ ግን እሱ ነው የሚተሳሰበ። እገሌ ጊዜ እንዲህ ብለሃል እንዲህ ብለሃል፣ በቃ አለቀ። ፍርድ ቤት ትቀርባለህ። ከዛ ያልክ መሆኑ ከተረጋገጠብህ እስርም ከሆነ ትታሰራለህ። ቅድም እንዳልነው መገረፍም ከሆነ 80 ትጠጣለህ። ሌላ ጉዳይ ከሆነ የሚያስፈልግህ ወይም ጀሃነምም ከሆነ አላህ ይጠብቀንና ጀሃነም ነው ማለት ነው። አላህ ይጠብቀን ወንድሞች እህቶች። ስለዚህ አንድ ወሬ እኛ ጋር በሚደርሰን ወቅት ለዚህ ነው process መኖር አለበት። አላህ إن جاءكم فاسق بنبإ فتبينوا፣ የሆነ ወሬ ዜና ሲደርሳችሁ፣ ዜና የሚባለው እንደዚህ አሉ ምናምን ነገር ሲደርሳችሁ አጣሩ፣ فتبينوا። ምክንያቱም ይላል أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። በመሀይምነት ባላወቃችሁት ጉዳይ አሉ ብቻ ተቀብላችሁ አውርታችሁ ስታበቁ አንድ ሌላ ምንም ጤነኛ ምንም ችግር የሌለበትን ሰው ትጎዱና ከዛ በኋላ ያ ሰው ምን ይሆናል? በዛ ሰው ምክንያት አላህ ፊት በምትጠየቁት ነገር ፈቱስቢሑ ዐላ ማ ፈዐልቱም ናዲሚን፣ ባረጋችሁት ነገር ተጸጻቾች ትሆናላችሁ ነው። በተለይ ይሄ ሁለተኛው level ላይ ስንመጣ የሰዎች ሐቅ ምናምን የሚለው ነው። ኢንሻአላህ በሰፊው በሚቀጥለው ስለ ሐሜት ስለመሳሰሉት ነገር እናነሳለን። እና ያ ለምንድን ነው የሚከብደው? ከአላህ ቀጥሎ ጉዳዩ በጣም ከባድ የሚሆነው ለምንድን ነው? ከአላህ ጉዳይ ካነሳውን በኋላ መላኢካ እና ምንድነው ነቢያቶችና እንደዚሁም ዱዓት መሻይኽ ዓሊም ጋር ካነሳሁት በኋላ ሌላው ደግሞ የሰው መሆኑ ማንኛውም ሰው ቢሆን ማለት ነው የሰው ሐቅ ላይ ማውራታችን ጉዳቱ ምንድን ነው? ተውባ ብቻ አድርገን የምንገላገለው አይደለም። አንዳንድ ንግግር አለ። ሌላው ቀርቶ በአላህ ላይ የሆነ ነገር ብትናገር ኦ تبت إلى الله ያ አላህ ማረኝ ትላለህ። አላህ ብቻ ነው በቃ አላህ መሐሪ ነው ይምርሃል። ግን የሰው ከሆነ ግን የሰው በድለህ ከሆነ ዱንያ ላይ መተሳሰብ ካለብህ ዱንያ ላይ ይተሳሰብሃል። ቅድም እንዳልኩት መታሰር ካለብህ ወይም መገረፍ ካለብህ ወይ መሳሰብ እንደገና ደግሞ كما قال الله عز وجل في الدنيا والآخرة አይደል ያለው? በአኺራ አኺራ ላይ ደግሞ ስንመጣ ነቢዩ ሰለላሁ ዐለይሂ ወሰለም ምንድን ነው ያሉት? መን المفلس فينا አሉ። አንድ ቀን ነቢዩ ሰለላሁ ዐለይሂ ወሰለም ሰሃባዎቹን ማን ነው እኛ ውስጥ ደሃ የሚባለው አሉ። ደሃ የሚባለው ሰው ማን ነው አሉ። በዚህ ጊዜ ምን አሉ ሰሃባዎቹ? المفلس فينا من لا درهم له ولا دينار። እኛ ውስጥማ ደሃ የሚባለው የታወቀ ነው፣ ዲርሃምም ወይም ዲናርም የሌለው ነው አሉ ሰሃባዎቹ። በዚህ ጊዜ ግን no አሉ ነብዩ ሰለላሁ አይደለም፣ ከናንተ ውስጥ አንዳችሁ يوم القيامة يأتي بأجور كأمثال الجبال ተራራ የሚያህል አጅር ይዞ ይመጣና ሰደቃ፣ ሐጅ፣ ዘካ አርጓል ምናምን ይመጣና ከዛ በኋላ ግን وقد شتم هذا وسب هذا وظلم هذا وسفك دم هذا ግን ሲመጣ አንዱን ሰድቧል፣ አንዱ ላይ ዋሽቷል፣ አንዱ ላይ ቀጥፏል፣ አንዱን ደግሞ አምቷል፣ አንዱን መጥፎ ጥርጣሬ አድርጎበታል፣ አንዱን ሌላም ሌላም በደሎች ሰርቷል በሰዎች ላይ። ስለዚህ የሚተላለፍ ነገር ሰርቷል። በዚህ ጊዜ ምን ይላል አላህ Subhanahu Wa Ta'ala? ይሄ ሰውዬ በደለኞቹ በሙሉ ይደረደሩና ይሄ ሰው እንዲህ አድርጎናል፣ ሰድቦናል፣ ዋሽቶብናል የመሳሰሉትን ይሉና ይከሱታል ይላል። በዚህ ጊዜ እነሱ ሰዎቹን ምን ያደርጋል አላህ Subhanahu Wa Ta'ala? ከሱ አጅር ላይ የተነሳ ለነሱ እንዲሰጥ ያደርጋል። ምክንያቱም የዛኔ በገንዘብ ምናምን የምንወጣው ነገር የለምና ማለት ነው። ከዛ ከአጅሩ እየተነሳ ሲሰጠው ሲሰጠው አጅሩ ያልቃል። የተሰደቡት ሰዎች፣ የታሙት ሰዎች፣ የታመሱት ሰዎች በሱ ምክንያት ማአት ናቸው፣ ተደርድረዋል ገና።
በዚህ ጊዜ ምን ይላል አላህ Subhanahu Wa Ta'ala? እንደዛ ከሆነ خذوا من سيئاتهم ከነሱ ወንጀል ውሰዱና ለሱ ስጡት ይባልና ثم يطرح في النار አሉ ነብዩ ሰለላሁ ዐለይሂ ወሰለም። በእነሱ በሰው ባልሰራው ወንጀል ሐሰናቱን ጨርሶ እንደገና ባልሰራው ወንጀል ለሰዎች ሰጥቶ ሲያበቃ። ስለዚህ አንድን ሰው ስናማ በተለይ አንድ ዓሊም ምን ይላሉ? ሸኽ በክር አቡ ዘይድ ይባላሉ። አንድ የሆነ ዓሊም በጣም የሆነ ዓሊምን እየሰደበ ምናምን የሚናገርበት ኪታብ ነበር እና ለዛ ሰውዬ መልስ ሲሰጡት ምን አሉ? ያ ተናጋሪው ዓሊም የሆነ ሌላ የግብጽ ዓሊምና እሱን ይሰድባል ዝም ብሎ በሆነ መጽሐፍ ላይ እና አነበቡለትና መጽሐፉን ከዛ ይሄ ያልከው ልክ አይደለም፣ ይሄ ልክ አይደለም፣ ይሄ ልክ አይደለም አሉትና አልኺጣቡ ዘሀቢያ ትባላለች መጽሐፋቸው። መጨረሻ ሲደመድሙ ምን አሉ? እኔ ግን በጣም ያሳዝነኛል አለ ሰውየው። ምንድነው ያሉት? አንድ ጠላቴ ነው ብለህ የምታስበውን ሰው ይሄ ሁሉ አጅር እንዴት ትሰጠዋለህ ነው ያላቸው። ጠላቴ ነው ብለህ ካሰብክ አንድን ሰው እንደውም ዝም ብትለው አጅርህ ይጠበቃል። እሱ እንደውም በሰራው ወንጀል አላህ ይጠይቀዋል። ግን በሰደብከው ቁጥር፣ በዋሸህበት ቁጥር፣ ያላለውን ጨምረህ በአስፋፋህ ቁጥር ወይም ሌላም ሌላም ባረክ ቁጥር ግን ለሱ ምን እየሰጠኸው ነው? አጅር እየሰጠኸው ነው። ካንተ ሰደቃ እየሰጠኸው ነው። ከዛ ተጠራቅሞ ያዛ ሰውዬ ወንጀል ታጥቦለት እንደገና ደግሞ ያንተን አጅር አግኝቶ በነፃ ወደ አላህ Subhanahu Wa Ta'ala ይሄዳል ማለት ነው። ስለዚህ من الغبن الفاحش አሉ ይሄ በክር አቡ ዘይድ፣ من الغبن الفاحش በጣም በጣም ትልቅ ስፋት ያለው ጅል ተላላነት ማለት አሉ ጅልነትና ተላላነት أن يهدي الإنسان حسناته لمن يعتقد أنه عدوه። አንድ ጠላቴ ነው ብሎ የሚያስበውን ሰው ለዛ ምን ማድረጉ ነው? የሱን ሐሰናት ማቀበሉ ነው ይላል። ስለዚህ በተለይ በእህቶችና ወንድሞቻችን እርስ በርሳችን ባለ በቤተሰብ ደረጃ እንደዚህ አይነት ነገር በጣም ይበዛል። በምቀኝነት በሆነ ነገር ስንነሳ ስለዛ ሰው ማንሳት፣ በሄድንበት ያንን ሰው ማጣጣልና ይሄ በጣም የተለመደ ነው። ያ ማለት ምን ማለት ነው? እወቁት፣ ለዛ ሰው credit ኡን እየሞላንለት ነው፣ በደንብ እያስገባንለት ነው። ሂሳብ ሲመጣ እሱ credit ኡ full ይመጣል፣ የኛ ግን በጣም low እየሆነ ነው የሚሄደው። አላህ ይጠብቀንና ማለት ነው። ስለዚህ ይሄ issue በአጠቃላይ ከምን ጋር የተያዘ ነው? ከመላኢካ ጋር የተያዘ ነው። መላኢካ ማመን ስንል እነዚህ መላኢካዎች لا يغادر صغيرة ولا كبيرة إلا أحصاها፣ ትንሽም ሆነ ትልቅ የማይተው ሁሉንም የሚጽፉ የሆኑ መላኢካዎች በእኛ ላይ ተመድበዋል። እና ያ የቁርአኑን አያት ልጨርስላችሁና وتقولون بأفواهكم አለ አላህ አይደል? በአፋችሁ ደግሞ ታወሩታላችሁ። በልባችሁ ያን ነገር process ሳታረጉ ቢወራ ይጠቅማል፣ ይጎዳል፣ ምን ያስከትላል የሚል ነገር ሳትጠይቁ ዝም ብላችሁ ትተነፍሱታላችሁ። وتقولون بأفواهكم ما ليس لكم به علم፣ እውቀት በሌላችሁ ጉዳይ ላይ ባላወቃችሁት ጉዳይ ላይ ቅድም በምሳሌው እንደሄድ ነው የአይሻ ጉዳይ ላይ ማንም አላየም፣ ያላየው ነው ሲያወራ የነበረው በሙሉ ሲሉ ሰማው ብዬ ማለት ነው። ስለዚህ አላህ ምን አለው? ما ليس لكم به علم፣ በማታውቁት ጉዳይ ላይ ለምን ታወራላችሁ? ከዛ በኋላ አላህ Subhanahu Wa Ta'ala ምን አለ? ተሕሰቡነሁ ሀይነን አለ። በጣም የሚገርመው ይሄንንም እያረጋችሁ እንደ ቀላል ነው የምታዩት አለ አላህ Subhanahu ተሕሰቡነሁ ሀይነን፣ ልክ ውሃ እንደመጠጣት ነው። አንዳንዱ ሰው ጋር ወሬ ማውራት እንደውም አለማውራት ነው የሚገርመው። እና ምን እናድርግ ይላል። ቁጭ ብለን ታዲያ ልንተያይ ነው፣ ሀዘን ላይ ነን እንደ ይላል። ሱብሃንአላህ ማውራት አለበት ግዴታ። ግን ምንድነው ማወራው? ስለምን ላውራሽ? የሚወራ ነገር ጠፍቶ ነው? የሚወራ ነገር ጠፍቶብናል። በጣም ብዙ ብዙ የሚወራ ነገር አለ። በጣም ብዙ ወላሂ ለቁም ነገር ብለው ከተገናኙ የሚወራ ነገር በጣም ብዙ ነው። ዛሬ አንድ ስብሰባ ላይ ነበርኩኝና የሸህ ማጂድ ሌሎችም አንዳንድ ዑለማዎች የነበሩበት ነውና እዛ ስብሰባ ላይ አንድ issue ተነስቶ ያንን issue ብቻ ስናነሳ ሰልፍ የተያዘለት የሆነ ንግግሮች ሳንጨርሰው አለቀ ጊዜው። ሰዎች እናውራ ካሉ በጣም የእስላማዊ issue እንዴት እናድርግ፣ community ው ላይ እንዲህ ነገር አለ እንዴት እናድርግ፣ የሆነ አካባቢ ላይ እንዴት እንርዳ፣ ሰደቃ ነገር ላይ ምን ላይ ካወራን መቼ ይበቃናል? ስለ ልጆቻችን ጥፋት እንዴት እናስተካክላቸው ብለን ካወራን መቼ ነው ይበቃል ጊዜው? ስለተለያዩ ነገሮች በጣም ብዙ እኛን የሚያሳስቡና የህይወታችን አካል የሆኑ ጉዳይ። ሌላው ቀርቶ ስለ ስራ አንዳንዱ ስራ የለውም እኮ ይሄ ሁሉ ሲያወራ፣ ወይም የወረደ በጣም ዝቅ ያለ የቤቱን እንኳን ጉዳይ ጣጣ የሚሸፍንለት ስራ አይደለም የሚሰራው። በጣም የሚያሳዝን። ስለዚህ እንዴት አድርጌ የተሻለ ነገር ሰርቼ ወይም ሌላው ሰው ምን ቢሰራ ነው እንደዚህ ጥሩ የሆነ ኑሮ የሚኖረው ተብሎ በዚህ ላይ ራሱ መወያየት ይቻላል። ስለዚህ በተለያዩ ሌሎች ብዙ ነገሮች ላይ የምናወራቸውን ነገሮች ትተን ግን ሸይጣን በእንደነዚህ አይነት ነገሮች busy አርጎን አለያይቶን ራሳችንንም busy አርጎን እንደገና ደግሞ ሐሰናታችንን በሙሉ አጥቦ ሲያበቃ በወንጀል አስተክቶ ጀሃነም ሊያወርደን ነው። አላህ ይጠብቀንና ማለት ነው። ስለዚህ በአጠቃላይ እንግዲህ በመላኢካ ማመን ስንል ጉዳዩ መላኢካ ጋራ ብቻ በመላኢከነቱ በምንነታቸው ላይ ብቻ የተያዘ ሳይሆን ምንድን ነው የሚሰሩት እነዚህ መላኢካዎች? ስለዚህ ከሚሰሩት ነገር መጻፍ ነው፣ ከሚጽፉት ነገር የምናወራቸው ነገሮች ናቸው። ስለዚህ በመላኢካ አመንኩ ማለት ሁሌ አብሮኝ የሚከታተለኝ የሚጽፍብኝ መላኢካ አለ። ስለዚህ ያን ነው መጠንቀቅ ያለብኝ ማለት ነው። ይሄ ነው በመላኢካ ማመን ሲባል ከምላሳችን ጋራ በተያያዘ። አላህ ካለ ምናልባት ረመዳን በጣም እየቀረበ ስለሆነ ከረመዳን ጋር በተያያዘ አህካሞች፣ ሌሎችም ነገሮች ማውራት ስላለብን የሚቀጥለውን የማደርገው የመጨረሻ ከምላሳችን ጋር የተያያዘ ሆኖ እንዴት አድርገን ግን ከዚህ በፊት በምላሳችን ያበላሸናቸው ነገሮች ካሉ እነዛን ነገሮች እንዴት ነው repent የምናደርገው፣ እንዴት ነው ከዛ ተውበት ማድረግ የምንችለውና ረመዳንን ትንሽ በጸዳ ምላስ፣ በጸዳ ቀልብ፣ በጸዳ ተውበት እንዴት አድርገን ነው የምንቀበለው በሚል ኢንሻአላህ በዛ አይነት መልኩ ላይ እንወያያለን። አላህ Subhanahu Wa Ta'ala በሰማነው በተናገርነው የምንሰራ ሰዎች አላህ ያደርገን። አላህ ሁላችንን ይጠብቀን። አላህ Subhanahu Wa Ta'ala አንድነታችንን ይጠብቅልን። አላህ Subhanahu Wa Ta'ala ሁልጊዜም በምላሳችንም በራሳችንም ሳይሆን በሌሎች አንድ ላይ መሆን፣ መተባበርን፣ እንደዚሁም ባልና ሚስትም አብሮ መኖርን፣ ልጆች የመሳሰሉት የማይበተኑበት የሆነ ህይወት እያለ ያንን የሚበታትኑ ነገሮችን የሚደረግበት የሆነ ሲቹዌሽናችንን አላህ Subhanahu Wa Ta'ala ያጥፋልን። አላህ ይጠብቀን ሁላችንንም። አላህ Subhanahu Wa Ta'ala ጀማዓችንን ይጠብቅልን። የሁሉንም የኡመቱን ጀማዓዎች በያሉበት ለኸይር ብለው የሚሰሩ ሰዎችን በሙሉ አላህ ይጠብቃቸው፣ አላህ ያስፋፋቸው። ሁሉንም አላህ Subhanahu Wa Ta'ala ይደግፋቸው በያሉበት። እኛም እነሱም ሁላችንም ተባብረን በአንድ ላይ ከዛ በኋላ የሆነ ምን ገነባው ነገር አንድ ነውና ከዛ ሁላችንም በምንገነባው በራሳችን ሌላውን በገነባው የምንደሰት ሰዎች አላህ ያድርገን። ወሰሊ ላሁማ ዐላ ሰይድና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም። ጥያቄዎች ካሉ ኢንሻአላህ እቀበላለሁ። ኢንሻአላህ ትንሽ ደቂቃ፣ 5 ደቂቃ ኢንሻአላህ። ናም።
ሰላም አለይኩም ወራህመቱላሂ ወበረካቱህ።
ወአለይኩም ሰላም ወራህመቱላህ።
አሁን በተናገሩት የተለያዩ ብዙዎች ነገር ላይ ምንድነው ትንሽ ግልጽ ያልሆነልኝ፣ ከዚህ በፊት የጠየቁት መሰለኝ ጥያቄ ኺላፍን በተመለከተ ማለት ነው። አሁን አብዛኛው ጊዜ ጃሂሉ አይደለም አሊሞችን እንዲህ ነው እንዲህ ነው ብሎ የሚያደርገው ትንሽ እውቀት ያለውም አይደለም። በተለይ እውቀት ያላችሁ ተብሎ የሚናገሩ ሰዎች ናቸው። አካሌ እንዲህ ነው አካሌ እንዲህ ነው ብሎ የሚያወሩት የሆነ ምን አይቶ እንደሆነ እኔ የማውቀው ነገር የለም። ግን እንደዚህ አይነት ነገሮች አሁን ለምሳሌ እኛ የማናውቃቸው ነገሮች አሉ። ምክንያቱም የተማረ ሰው ያወቀ ሰው ያንን ውስጥ ገብቶ ሐዲሱንም በደንብ ተምሮ ቁርአንም ተምሮ ያ ሰውዬ ትክክል አይደለም ይሄ ትክክል ነው ብሎ ሊገምት ይችላል። ከጃሂል የሚነሳ ነገር አይደለም። አብዛኛው ጊዜ ዓሊምን የሚሰድቡት ዓሊሞች ላይ ብዙ እንትን የሚሰጡት አውቀናል የሚሉትንና አዋቂዎች ናቸው ተብሎ የሚገመቱ ሰዎች ናቸው። እነዚህ አይነት ኪላፎች በሚመጡበት ጊዜ በሐዲስ እና በቁርአን ምንድነው ወዴት ነው የምንመለሰው? መድረሳችን ወዴት ነው የምንደርሰው ማለት ነው? እንዴት አድርገን ነው የምናስታርቀው? አሁን ግራ የሚያጋባ ነገር ወዳ ያልሰማ ሰው ለምሳሌ አካል ከመሬት ተነስቶ ሰውን ዝም ብሎ መስደብ አይቻልም፣ በሐዲስም በሸሪዓችንም ማለት ነው። ግን ይሄ ነገር እውቀት ያላቸው ሰዎች ናቸው አብዛኛው ጊዜ የሚታየኝ እኔ እንደሰማሁትና እንደሚያየው አዋቂዎች ናቸው ተብሎ ያ ተፈትቶ እዛ ውስጥ እንዲህ ነው አካሌ እንዲህ ነው አካሌ እንዲህ ነው ብሎ እዛ ውስጥ የሚገቡት እነዛ አዋቂዎች እስካልተስማሙ ድረስ ጃሂሉ እንዴት ሊስማማ ይችላል? እንዴት አድርጎ ነው ማስታረቅ የሚችለው ይሄ ነገር?
ጀዛከላህ ኸይር። ብዙ ጊዜ በተለይ ይሄ ስድቦች ላይ ሌላ ዓሊም መተቸት ወይም ሌላ ዳዒ የመሳሰል መተቻቸት ላይ ያሉት ራሳቸው አወቅን ተብለው ወይም ደግሞ ያውቃሉ ተብለው የሚገመቱት ሰዎች ናቸውና ሌላው ተከትሎ ነው የሚያደርገው ያንንና እነዛ እስካልተስማሙ ድረስ ይሄን ነገር እንዴት ማድረግ ይቻላል ለሚለው በመጀመሪያ ደረጃ በጣም ብዙ ጊዜ እይታዎቻችንን ትላልቅ ዑለማዎቻችን በእድሜም በደንብ የበሰሉ እንደገና ደግሞ በእውቀታቸውም በደንብ የበሰሉ መሆናቸው የሚያስታውቁና ሰዎች ብዙ ጊዜ የሚስማሙባቸው ትላልቅ ዑለማዎች አሉ።
ማንኛውም እንደዚህ controversial የሆነ ነገር ወይም አወዛጋቢና አንዱ አንዱ ላይ የሚያሳጣ ሲሆን ብዙ ጊዜ እዛ ጣራ ላይ ብቻ እንንተራስ። ከዛ ወረድ ያሉት የችርቻሮ ነጋዴዎች እንላቸዋለን እኛ። እነዛ ጅምላ ናቸው፣ በጣም ሞላ ያሉ ናቸው። እና እነዚህ ችርቻሮዎች ጋር ስትመጣ ግን selective መሆን አለ፣ በጣም ጥንቃቄ ማድረግ መቻል አለ። ግልጽ ነው በጣም፣ ምክንያቱም በስም ደረጃ ራሱ ይበታተናል። ሸይኽ፣ ፈዲለቱ ሸይኽ፣ ሰማሐት ሸይኽ ምናምን ይባላል በአረብኛው እንኳን አጠራር ማለት ነው። ትላልቅ هيئة كبار العلماء፣ የዑለማዎች كبار العلماء፣ እነዚህ لجنة فتاوى الدائمة፣ مجمع الفقهاء፣ رابطة العلماء እንደነዚህ አይነት እነዛ አካባቢ ይሄን አታይም ብዙ ጊዜ። የት ነው የምታገኘው ይሄንን? የሆነ ወይ ዶክተር ፉላን ወይ የሆነ ኡስታዝ ምናምን የሆነ መንደር ላይ አንድ የሆነ ሰዎች ሰብስቦ የሚያስተምር ምናምን የኔ ቢጤ ማለት እንደነዚህ አይነት። እንደዛ ሲሆን ሁልጊዜ የማይሆኑ በተለይ አስተያየት ዓሊሞች ላይ ምናምን ሲሆን ጠንቀቅ ማለት ነው። ግልጽ ነው። እንደዚህ በ center ላይ የተኮረ የሆነ ፈታዋ ለምሳሌ ለጅነት ፈታዋ ምን አለ? ግልጽ ነው። ትላልቅ ዑለማዎች ተሰባስበው አንድ ላይ አንዳንድ ፈትዋዎች ለምሳሌ እንደ ለጅነት ፈትዋ ዳኢማ የሚባሉት አንዳንዴ ሸኽ ቁደያን፣ ሸኽ ጉደያን፣ ሸኽ እብን ባዝ፣ ሸኽ በክር አቡ ዘይድ፣ ሸኽ ምናምን፣ ሸኽ ፈውዛን፣ ሸኽ ፈርመውበት ነው ይላል። ዝም ብሎ አይወጣም ማንኛውም ፈትዋ። ግልጽ ነው። ብዙ ጊዜ ማለት ነው። ስለዚህ እንደነዛ አይነት ነገሮች ላይ ስንንተራስ በተለይ ይሄ እንዳልኳችሁ የሚያለያይና ሰዎች ላይ የተኮር የሆነ ነገር ሲሆን እንደዛ ጥንቃቄ ካደረግን ኢንሻአላህ በጣም ብዙውን ምን እናደርገዋለን? እንገድበዋለን። ብዙ ይሄ ወፍ ዘራሽ የሆኑ አስተሳሰቦች ከመንደር ከምን የሚነሱ ሀሳቦች በሙሉ በዚህ መምታት ይቻላል። ይሄ ደረጃ ከሌለ ይሄን የመጠየቅ ማለት የፈትዋ የገሌ ፈትዋዎች ምን አሉ ብሎ ማንበብ ደረጃ ከሌለ ሚሻለ ስገድ፣ ወደ ቤት ሂድ። በቃ እዛ ደረጃ ከሌለ ምን አንጠራራ? ግልጽ ነው። ይሄን ደረጃ ራሱ ለማለት ፈታዋ ለጅነት ዳኢማንና ምን ለመለየት ቢያንስ ምን ያስፈልገናል? እውቀት የሚባል ነገር ያስፈልጋል። ቢያንስ ፈታዋ ለጅነት ዳኢማ ብለህ መጻፍ መቻል አለብህ። ቢያንስ ጎግል ላይ አይደል? ገብቷችኋል? ከዛ ይሄ ወይ ራቢጠተል ዑለማ አልኢስላሚ ምን ይላሉ ብሎ ጎግል እንኳን ሸክ ጎግልን ለመጠየቅ ይሄ እንኳን መጻፍ ያስፈልጋል። ግን ምንም ይሄን ጉዳይ ላይ የማይችል ሰው ግን ምንድነው ማድረግ ያለበት? መሰረታዊ የሆኑ የእስላማዊ ጉዳዮች አሉ። በጣም ብዙ ገና ያልሰራ ናቸው። ሰላት፣ ጾም፣ ዘካ፣ ሐጅ በጣም ብዙ። ሱና ሰግዷል ወይ ዛሬ? በቃ ከሱና ሰላት በፊት ከሰላት በፊት ያለውን ሱና ሰግዷል? ለማውሪያ ጊዜ ካገኘ ከዙሁር በኋላ ያለውን ሰላት ሰግዷል? ከዙሁር በፊት ያለውን ሰላት ሰግዷል? አዝካር አድርጓል ቢያንስ? ከዛ ደግሞ ቢያንስ ውዱኡን አጣርቶ ያውቃል? أركان الوضوء أركان الإسلام ቢጠየቅ ያውቃል? ገብቷችኋል? አ ማለት ይችላል ወይስ ዓ ነው የሚለው? አላሁ አክበር ሲል የትኛውን ነው የሚለው? አላሁ አክበር ነው የሚለው እስካሁን ወይስ ገና አላሁ አክበር ነው? አና አን ለይቶ ያውቃል? ስለዚህ እዛ ላይ ራሱ ላይ ይስራ። ገብቷችኋል? በቃ ከዛ ሌላ ግን ዘሎ በጣም ቅድም እንዳልኩት ማለት ነው፣ ዘሎ ስለ ጀማዓዎች የሚያወራ ከሆነ ኢክዋን፣ ሰለፊ ምናምን ተብሊቂ ይላል። ጊ ጊ ማለት ቻልና መጀመሪያ ከዛ በኋላ ቀስ ብለህ ትመጣለህ። ገብቷችኋል? ስለዚህ ያ እንዲህ አይነት የተለያዩ controversial የሆኑ ወይም የሀሳብ ፍጭቶች ያሉበትን ዓለም ለማን ነው መተው ያለብን? ለትላልቆቹ ነው መተው ያለብን። ከዛ መለስ ያሉት ቢያቦኩም ሁሉንም መተው ትችላለህ። ሁሉንም اعتزل تلك ብለዋል ኢማሙ ዑሰይሚን አላህ ይርሐማቸው። ሁሉም እንዲህ አይነቱ በዚህ መልኩ ዝም ብለው የሚያቦኩ አንዱ አንዱን እየሰደበ አንዱ አንዱን እንትን የሚለው በሙሉ ሰብስብና ወደ ዳር አድርጋቸው እና ስትጠየቅ እኔ ሙስሊም ነኝ ብቻ በልና በቃ አርፈህ ሰላትን ስገድ፣ ዘካን አውጣ፣ ሐጅህን አርግ፣ ዋጅብ የሆነብህም ስለ አላህ ያለብህን ወሳኝ ወሳኝ ነገሮችን ተማር። በቃ ኪታብ ያዝና ተማር እዛ ጉዳይ ውስጥ መግባት ከፈለግ። ገብቷችኋል? ስለዚህ ነው ኢማሙ ኢብኑ ተይሚያ ረሒመሁላህ አንድ ኪታብ አለው፣ አልወስየቱል ኩብራ ይላል ኪታቡ። ምን ማለት ነው? በጣም ወሳኝ ምክር የሚል ነው ኪታቡ። የጻፈው ለምንድን ነው? የሆኑ ግሩፖች ከሱ ወረድ ያሉ እውቀቶች ላይ ያሉ ሰዎች እርስ በርስ ስም አውጥተው ይጣላሉ። አነ ቁርንፉዲ፣ አነ ምናምን ሸኪሊ፣ አነ ምናምን እያሉ ይጣላሉ እርስ በርስ። ለእነሱ ነው የጻፈው። በቃ ለኛ አይነቱ ማለት ነው። ለኛ አይነቱ አንዳንድ እንደዚህ አይነት ስም አውጥቶ እርስ በርስ የሚጣላው ማለት ነው። እና ምን አለ? ከራሱ ከዘገበው ሐዲሶች ውስጥ ነው። ኢብኑ ተይሚያ ምን ይላል? ወቀድ ሩዊና አለ፣ ተወራን እኛ ተነገረን አለ። عن معاوية بن أبي سفيان፣ ከሙዓዊያ ኢብኑ አቢ ሱፊያን ነው የተወራው ነገሩ። أنه سأل ابن عباس፣ ስለ ሙዓዊያ ነው የተወራው። አንዱ ሲያወራ ምን አለ? ሙዓዊያ ጋር ሙዓዊያ መጥቶ ኢብኑ አባስን ጠየቀው ይላል። ኢብኑ አባስን ማን የጠየቀው? ሙዓዊያ። ሙዓዊያ ኢብኑ አቢ ሱፊያን ይመጣና ኢብኑ አባስን ጠየቀው ይላል። ምንድን ነው የጠየቀው? قال أنت على ملة علي أم على ملة عثمان፣ አንተ የዑስማን ደጋፊ ነህ ወይስ የዓሊ ደጋፊ ነህ ብሎ ጠየቀው ይላል። ሲል ምን አለ ኢብኑ አባስ رضي الله عنه? لا على ملة علي ولا على ملة عثمان بل أنا على ملة محمد صلى الله عليه وسلم። እኔ የዓሊይም group አይደለሁም፣ የዑስማንም group አይደለሁም፣ እኔ የሙሐመድ صلى الله عليه وسلم group ነኝ አለው ይላል ኢብኑ አባስ። ይሄ ኢብኑ ተይሚያ رحمه الله አልወሲየቱል ኩብራ የሚባለው ኪታብ ላይ لا يجوز تفريق الأمة بالانتساب إلى طريقة ብሎ ርዕስ ሰጥቶ ነው። በምንም አይነት ስም ሰጥቶ ከኢስላም ከሚለው ውጪ ምንም አይነት ስም ሰተህ የፈለገ ቢያምር ማለት ነው፣ ስም ሰጥተህ ኡመቱን መበጣጠስ አይፈቀድም የሚል ርዕስ ሰጥቶ ከዛ ውስጥ እቺን ሐዲስ አውርቷል። وقد روينا عن معاوية بن أبي سفيان أنه سأل ابن عباس أنت على ملة علي أم على ملة عثمان فقال لا على ملة عثمان ولا على ملة علي بل أنا على ملة محمد صلى الله عليه وسلم። አንድ ጊዜ እኔ ባለሁበት መዲና ዩኒቨርሲቲ ተማሪዎችን ሼኽ ዑሰይሚን ሊዘይሩ መጡና አንዱ ምን አላቸው ሲጽፍ ጥያቄ ነው የጠየቃቸው። ይሄ እዛው ነበርኩ እኔ እና አንዱ ምን ብሎ ጠየቀ? ይሄ ሀገራችን የታወቀ የተውሂድ ሀገር ምናምን አለ። ስለ ሳዑዲ በደንብ ከጻፈ በኋላ ምን አለ? እዚህ እኛ ሀገር ውስጥ ሆነው ሲያበቁ አንዳንዶቹ ሲጠየቁ እኔ ኢኽዋኒ ነኝ፣ እኔ ተብሊጊ ነኝ ምናምን ይላሉ ብሎ እና እንዴት ይታዮታል ይሄ ነገር ብሎ ጻፈላቸውና ላከላቸው። አስቡት፣ የጠየቀው ኢኽዋኒ ተብሊጊ ምናምን ነው። ከአነሁ ሰለፊ የሚለው ይበቃል ብሎ ነው በሱ አስተሳሰብ ማለት ነው። ከዛ እሳቸው ሲመልሱ ይሄ ወላሂ ነው የምላቸው እኔ ነበርኩ እዛ። እንደገና ይሄ አሁንም አለ ኪታባቸው ላይ፣ ለምሳሌ ضوابط وقواعد في الصحوة الإسلامية የሚል አንድ ኪታብ አላቸው። ضوابط وقواعد አንዳንድ ስለ አካባቢያችን ላይ ስለሚሰሩ ጉዳዮች በዳዕዋ ጉዳይ ላይ ባሉ ጉዳዮች ላይ አንዳንድ ምልከታዎች ብለው የጻፏቸው አንድ volume አለ። በዛ ላይ ታገኙታላችሁ ይሄን ፈትዋ ማለት ነው። እና ምን ይላሉ ሼክ ዑሰይሚን ሲመልሱ እዛ ላይ ምን አሉ? المسلم አሉ፣ አንድ ሙስሊም إذا سئل عن ذلك አሉ፣ እንደዚህ አይነት ጉዳይ መጥቶ ሲጠየቅ لا يقول لا أنا سلفي ولا أنا إخواني ولا أنا تبليغي። ይሄን እሳቸው አልጠየቁም። ሰለፊ የሚለው አልገባም ነበር ጥያቄ ውስጥ። ግን እሳቸው ለጥንቃቄ ዓሊም ሁል ጊዜ ጠንቃቃ ነው እንደዚህ አይነት ነገር ላይ። ያ ጠያቂ አንዳንዴ የራሱ ነገር እንደሚበቃ የሌሎቹ እንደማይበቃ አድርጎ ሊጠይቅህ እንደሚችል ማሰብ አለብህ አንዳንዴ። እና ሼክ ዑሰይሚን አላህ ይርሐማቸው ምን አሉ? አንድ ሙስሊም ስለ ራሱ ማነህ ተብሎ ሲጠየቅ ሊል የሚገባው ሰለፊ ነኝ፣ ኢኽዋኒ ነኝ፣ ጂኒ ነኝ ብሎ አይደለም። بل إذا سئل عن ذلك فيقول أنا مسلم لأن الله يقول አሉ፣ አላህ ይላል ምን? هو سماكم المسلمين። አላህ በቁርአኑ ላይ አላህ ሙስሊም ብሎ ጠርቷችኋል እያለ ነው አላህ። ስለዚህ ከዛ ውጪ መጠሪያ ምን ያስፈልግሃል ነው። አንዳንዶች አይ ሙስሊም የሚለው መጠሪያማ ሁሉም ይጠራበታል፣ ሺዓው ምኑ ምኑም፣ ስለዚህ እኛ ግዴታ ሌላ ስም ያስፈልገናል ብለው ይለጥፋሉ። እሺ አልናቸውና ምን እንበል እሺ ስላቸው ሰለፊ አሉ። እሺ ሰለፊ እንበል፣ እሺ ሰለፊ አልን አልናቸው። ከዛ በኋላ ምን ተፈጠረ? ሰለፊ super አሉ፣ ሰለፊ የሆነ ነገር አሉና ማለት ሰለፊ ወደ 70 ምናምን ሰባት ምናምን ሆኑ ራሳቸው። ግልጽ ነው። የዛኔ አሁን ትመጣና የትኛው ነው ደግሞ ትላለህ ማለት ነው። ሐዳዲ ነው ያሁን የተፈጠረው ማለት ነው። ሐዳዲ ነው ወይስ መድኸሊ ነው ወይስ ጂኒ ነው ወይ ምናምን እንደዚህ ደግሞ ጣጣ ውስጥ ልትገባ ነው ማለት ነው። ስለዚህ አላህ ግን سبحانه وتعالى የሰየመው ምንም ጣጣ የለውም። አላህ አለኝ። ከዛ በኋላ ግን በተግባር ነው ያን ነገር የምናጣራው። በቁርአን መከተል፣ በሱና መከተል በትክክሉ ከሄድን ያ ስራችን ነው። በዚህ ላይ ደግሞ እኔ እዚህ ዱንያ ላይ እንዲህ ነኝ እንዲህ አይደለሁም ብዬ ራሴን ስለመሰከርኩኝ አይደለም አላህ ጋር ተቀባይነት የማገኘው። ወላ ቱዘኩ አንፉሰኩም ነው የሚለው አላህ። ራስህን አታመጻድቅ ነው የሚለው አላህ።
ራስህን አታሞካሽ፣ ራስህን አትካብ ነው የሚለው አላህ ቁርአን ላይ። ሁወ አዕለሙ ቢመን ኢተቃ፣ አላህ ያውቃል ማን ተቅዋ እንዳለው። ስለዚህ ምን አለ ኢብኑ ተይሚያ ይሄን ጉዳይ ሲዘጋው ምን አለ? አላህ ስብሓነሁ ወተዓላን የሚፈራው ከሻፍዒይም ሆነ አለ፣ ከምንም አለ፣ እንደውም ቃዲሪ ምናምን አት ነገር ነው የጻፈው። ከነዚህም ውስጥ አለ አላህን የሚፈራው ብቻ ነው አላህ ጋር ተቀባይነት ያለው ይላል። ምናልባት እንኳን ስሙ ይበቃል ብለን ብንሰጥ እንኳን ይላል። እና ከሻፊዒ፣ ከሐነፊ፣ ከኢማሙ ምናምን ማሊኪ ምናምን ብለው አንዳንዴ እንኳን በዛ ስም ብንጠራ እንኳን ይላል። ግን መጨረሻው መዝጊያው ግን ምንድነው? እሱ አላህን መፍራት ነው። ከዛ ውስጥ አላህን የሚፈራው ብቻ ነው አላህ ዘንድ ተቀባይነት የሚያገኘው እንጂ ታፔላ አይደለም። አሪፍ ስም ስላለ ኦ አላህ ኦ እለፍ የሚል አይደለም። እንደዛ አይሰራም በቂያማ ጊዜ። ግልጽ ነው። ስለዚህ አላህ ስብሓነሁ ወተዓላ መልካሙን ይምራን። ኢንሻአላህ ሰዓታችን በጣም ሄዷል። አፉ በሉን። ኢንሻአላህ ጥያቄ ያለው ካለ።